እግዚአብሔር ይባርካችሁ። እንቀመጣለን። እንግዲህ ምዕራፍ 21 እና ምዕራፍ 22 ባለፈው አንዳንድ ሀሳቦች ተናግሬያለሁ። አንዳንዶቹ ተነበው የማይጠገቡ ምዕራፎች ናቸው። ምክንያቱ ራእይ ምዕራፍ 11፣ 13፣ 12 ላይ የነበሩት አስጨናቂ ንባቦች እናስታውሳለን። ከዛ ቀጥሎ እንግዲህ በተለያየ ረድፉ የሚገለጹ መቅሰፍቶች ነበሩ ያየናቸው። ያ ሁሉ አልፎ ግን ጌታ እግዚአብሔር አዲስ ሰማይና አዲስ ምድር ካመጣ በኋላ በዚች ምድር ሳይሆን በአዲሷ ምድር አዲሲቱ ኢየሩሳሌም ደግሞ ከተማዋ ባለፈው ስናያት ነበር። የከተማዋ ውጫዊ ክፍል ነበረ ባለፈው የተመለከትነው። ቅድስቲቱ ከተማ አዲሲቷ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ብሎ ራእይ 21 ላይ ባለፈው አንብበናል። ብርሃኗ እጅግ ደማቅ እንደነበረ እንደ ኢያስጲድ ድንጋይ ሆኖ እንደ ብረሌ የጠራ ነበረ ብሎ ይናገራል። ታላቅ ረጅም ቅጥር ነበራት ብሎ ይናገራል። እና ባለፈው የከተማዋ ስፋት ተናግሬያለሁ። በዚህ መጽሐፍ 12,000 ምዕራፍ ነው የሚለው። አንድ ምዕራፍ ወደ 20 ኪሎ ሜትር አካባቢ ይሆናል። በእንግሊዝኛ 1500 miles ይለዋል። ያ ወደ ኪሎ ሜትር ሲቀየር ደግሞ 2414 ኪሎ ሜትር እንደሚሆን እና imagine ቁመቱ 2414፣ ጎኑ እንደገና 2414፣ ስፋት 2414 እና ከቶሮንቶ እስከ ዴንቨር የ22 ሰዓት non-stop driving ማለት ነው በ100 ኪሎ ሜትር። ስለዚህ ቅጥሯ ታላቅ ረጅም ቅጥር ነበራት በሚልበት ጊዜ ዝም ብሎ እዚህ እንደምናስበው ቅጥር አይደለም። ምን አይነት ከተማ እግዚአብሔር እንዳዘጋጀልን ይህንን ያወቁ የእምነት አባቶች አብርሃም በእምነት ተቀመጠ ይላል። እግዚአብሔር የሰራትን መሰረት ያላትን ከተማ ይጠብቅ ነበር ብሎ ይናገራል። ወንድሞቼና እህቶቼ በዚህ ምድር ብዙ አይነት competition አለ። ብዙ አይነት ሰዎች የሚያደርጉት as if በዚህ ምድር ለዘላለም እንደሚኖሩ ሕይወታቸውን፣ ገንዘባቸውን፣ ጊዜያቸውን የሚያጠፉበት ብዙ የማይረባ ነገር አለ። እግዚአብሔር ከዛ ይገላግለን። እግዚአብሔር አምላካችን አመሰግናለን። ይሄ ቃል እየተሰበከልን ይህንን ቃል እያነበብን ነገር ግን ተስፋችን በዘላለማዊ ሳይሆን በጊዜያዊ ካደረግን ጠፍተናል። ጌታን ኢየሱስን በዚህ ሕይወት ተስፋ የምናደርግ ከሆነ ከሰው ሁሉ የባስን ምስኪኖች ነን ይላል ሐዋርያ ጳውሎስ። ስለዚህ ዛሬ ጌታ እግዚአብሔር የእኛን የሁላችን ዘላለማዊ ተስፋ እንዲያድሰው በውስጣችን ለዛ ሕያው ተስፋ እንድንኖር ያ ሕያው ተስፋ እንዲገዛን ጸሎቴ ነው ወገኖች ሆይ። እግዚአብሔር አምላካችን የተመሰገነ ይሁን። ከተማይቱም ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረች። ሁሉንም የሚገዛ ጌታ አምላክ በጉ መቅደሷ ናቸውና መቅደስ በእርሷ ውስጥ አያስፈልግም። ለከተማይቱም የእግዚአብሔር ክብር ስለሚያበራላት መብራቷም በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልግም። ፀሐይና ጨረቃ ብቻ ሳይሆን ሃይድሮም አያስፈልግም። የሚገርም ነገር ነው። እግዚአብሔር ይመስገን። ስለዚህ በዚህ መልኩ ባለፈው ውጫዊ ክፍል አይተናል። ዛሬ ደግሞ ውስጣዊ አደባባዩ ብሎ ወደ ውስጥ ነው የሚያስገባን ማለት ነው። ወደ ውስጥ ነው የሚያስገባን። ስለዚህ ራእይ ምዕራፍ 22 ቁጥር 1 ላይ በአደባባዩ መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወቱን ውሃ ወንዝ አሳየኝ ብሎ ይናገራል። ሁልጊዜ ላሳስባችሁ የምፈልገው ራእይ በምናነብበት ጊዜ እንደ እንደ እያለ ነው የሚሄደው፣ እንደ ብርሌ የሚመስለው እና ምን ማለት ነው በምንልበት ጊዜ ያየው ነገር የሚገልጽበት ያየውን ነገር የሚያስረዳበት ምድራዊ ቋንቋ የለም ማለት ነው። ስለዚህ እንደ የሚመስል እያለ ነው የሚገልጠው ያለ actually ብርሌ ማለት አይደለም። ነገር ግን በሰማይ ያለው እግዚአብሔር ለቅዱሳኑ ያዘጋጀው ነገር ምድራዊ ቋንቋ ሊገልጸው አይችልም።
ስለዚህ ተስፋችን እጅግ እጅግ ታላቅ እንደሆነ ላሳስባችሁ እፈልጋለሁ። እግዚአብሔር አምላካችን እናመሰግናለን። ወገኖች ሆይ፣ ከበጉ ዙፋን የሚወጣ እንደ በሬሌ የሚያንጸባርቅ ውሃ፣ የሕይወት ወንዝ። ወደ ኋላ ወደ ዘፍጥረት ምዕራፍ 2 ላይ፣ ምዕራፍ 2 ቁጥር 10 ላይ ስትሄዱ እግዚአብሔር የፈጠራት ኤደን ገነትም ከእሷ የሚመነጩ ወንዞች ነበሩ። ወገኖች ሆይ፣ ሁልጊዜ እግዚአብሔር presence ባለበት ልምላሜ አለ፣ ያረሰርሳል። እግዚአብሔር አምላካችን እናመሰግን። ድርቀት የለም። ውሃ ራሱ የመንፈስ ቅዱስ ምሳሌ ነው። የእግዚአብሔር የመባረኩ፣ የጸጋው፣ የምሕረቱ፣ የእረፍት ምሳሌ ነው። በእረፍት ውሃ ዘንድ ይመራኛል ይላል ዳዊት። እግዚአብሔር አምላካችን እናመሰግናለን። ስለዚህ እረፍት እንዳለ፣ ሕይወት እንዳለ፣ ጸጋ እንዳለ፣ የማያቋርጥ ፍቅር፣ የማያቋርጥ ሰላም ያለበት እንደሆነ እንመለከታለን። እግዚአብሔር ይመስገን። አሜን ነው ወይ ወገኖች? ስለዚህ በአዳም ኃጢአት ምክንያት ያጣናት ኤደን ገነት አሁን እግዚአብሔር ደግሞ ታላቅ ነገር አድርጎ፣ መንግሥተ ሰማያት አድርጎ፣ ከኤደንም እጅግ የበለጠች አድርጎ እንደገና ለሕዝቡ ሲሰጥ እንመለከታለን። እግዚአብሔር ይመስገን። የበጉ ዙፋን፣ ዙፋን ያለው በግ፣ በግ ነው፣ ነገር ግን ዙፋን ላይ የተቀመጠ ምዕራፍ 4 ላይ ተመልክተናል። ዙፋን አየሁ የሚለው። ወደዚህ ወደ ላይ ውጣ ተባለ ዮሐንስ በመንፈስ በራእይ ወደ ላይ በወጣ ጊዜ ግን ዙፋን አየሁ ነው የሚለው። ዙፋኑም ባዶ አልነበረም፣ ተቀማጭ ነበረው ይላል። ተቀማጩ በጉ ኢየሱስ ክርስቶስ። እግዚአብሔር አምላካችን እናመሰግናለን። የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ዙፋኑ ላይ የተቀመጠው፣ በዙፋኑና በአራቱ እንስሶች መካከል በሽማግሌዎች መካከል እንደታረደ በግ ቆሞ አየሁ። ራእይ 5:6። የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም፣ በረከትም ሊቀበል ይገባዋል። ራእይ 5:12። ይገባዋል። እግዚአብሔር ይመስገን። አምልኮ ነው ይገባዋል ማለት። He is worthy. He is worthy to receive worship. ሁልጊዜ የምንመጣው ይገባሃል ልንል ነው። እና ሁልጊዜ ironically በጣም የሚገርመኝ እኔ የሞተው ለእኛ ነው ብያለሁ። የሞተው ለእኛ ነው፣ የታረደው ለእኛ ነው። መላእክቱ ለእነሱ አይደለም የሞተው፣ ለእኛ ስለሞተ ግን ታርደሃልና ክብር፣ ምስጋና፣ ውዳሴ ልትቀበል ይገባሃል እያሉ ያመልካሉ። እነሱ ለእኛ በታረደው የሚያመልኩ ከሆነ እኛስ ምን ያክል ከእነሱ በላይ አምልኳችን መሆን አለበት? እግዚአብሔር ይመስገን። ስለዚህ ለአምልኮ መለመን የለብንም። ይሄ የእግዚአብሔር ቤት ነው። የንጉሥ እልልታ በመካከላቸው ነው ይላል። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ቤት የቅዱሳን ጉባኤ ዋና ምልክቱ የንጉሥ እልልታ ነው። ቁዘማ አይደለም፣ ለቅሶ አይደለም፣ እልልታ። ችግር የለም ማለት አይደለም። ነገር ግን ከችግር በላይ የሆነ ጌታ አለ። እግዚአብሔር ይመስገን። አሜን ነው ወይ? በጭብጨባ ጌታን አምልኩት ወገኖች ሆይ፣ በእልልታ ጌታን አምልኩት። እግዚአብሔር አምላካችን የተመሰገነ ይሁን። መጥቶ ስለኛ ታርዷል። አሁን ደግሞ በአብ ቀኝ ያለ ለእያንዳንዳችን የሚማልድልን ሊቀ ካህናችን፣ ተመልሶ የሚመጣ የጌቶች ጌታ የነገስታት ንጉስ፣ የምንጠብቀው ንጉሳችን ነው። እግዚአብሔር ይመስገን። እሱን ነው የምንጠብቀው። ለዓለም ሁሉ መፍትሄ ያለው ከሱ ነው። እግዚአብሔር ይመስገን። ከ United Nations አይደለም፣ ከፕሬዚደንት ባይደን አይደለም፣ ነገር ግን ከነገስታት ንጉስ፣ ከጌቶች ጌታ ከኢየሱስ ክርስቶስ። እግዚአብሔር ይመስገን። የሚመጣው ተስፋ ብቻ አይደለም፣ አሁን ዛሬ ሕያው ነው። የቤተ ክርስቲያን ራስ ነው። እዚህ ያለ በቤቱ የሞተብሽ ነገር ይነሳል። ምክንያቱ ሕያው ነው። ቃሉ ሕያው ነው። መንፈሱ ሕያው ነው። ዛሬ ከተያዝክበት ችግር ተላቀ፣ እሱን እይ። እግዚአብሔር ይመስገን። እሱን በምታይበት ጊዜ፣ እሱን በምታመልክበት ጊዜ ችግርህ ይቀልጣል፣ ይረግፋል፣ የከበረ ነገር ይንከባለላል። ክብር ስጡት ለጌታ። እግዚአብሔር ይባረክ። ሃሌሉያ። ዛሬ በምን ሁኔታ እንደመጣችሁ አላውቅም። ነገር ግን ሕያውን ኢየሱስ ክርስቶስ፣ በዙፋኑ የተቀመጠው በግ፣ የታረደው በግ፣ የዓለምን ሁሉ ኃጢአት፣ የኔ የእናንተ የሁላችን ኃጢአት ሊያስወግድ የታረደ በግ ክብር ምስጋና ይገባዋል ተብሎ በሰማይ ይመሰገናል። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ እናምልከው። ጠላት ትልቁ ውጊያ እንዳናመልክ ነው።
በምስጋና ውስጥ በአምልኮ ውስጥ መፈታት አለ። እግዚአብሔር ይባረክ። ፈውስ አለ። እጅ በመጫን ብቻ አይደለም፣ ሰዎች እያመለኩ የተፈወሱን ያውቃሉ። እግዚአብሔር አምላካችን የተመሰገነ ይሁን። ራእይ ምዕራፍ 3 ቁጥር 20 ላይ እኛ አገራችን በሰማይ ነውና። ይሄ ወገኖቹ አንብበነው ዝም ብለን እንዳናልፍ እፈራለሁ። እንዲወርሰን ያስፈልጋል። እኛ አገራችን በእርግጥ በሰማይ ከሆነ ለዛ ነው መኖር ያለብን። በላይ ያለውን አስቡ ነው የሚለው የእግዚአብሔር ቃል። ትዝታችን ተስፋችን መሆን ያለበት ዘላለማዊ ነው መሆን ያለበት። እግዚአብሔር አምላካችን አመሰግናለን። እኛ አገራችን በላይ በሰማይ ነው። ከዚያም ደግሞ የሚመጣ መድኃኒታችን እርሱን ጌታን ኢየሱስ ክርስቶስን እንጠባበቃለን። ያ ደቀ መዝሙር ትልቁ ምልክት መምጣቱን ዳግም ምጽአቱን መናፈቅ ነው ብያለሁ። ይሄ መጠባበቅ የሚለው ነገር ባለፈው የተናገርኩት ስለሆነ አልደግመው። መናፈቅ የሚለው ነገር በውስጣችን ከሌለ there is something wrong። መንፈስ ቅዱስ diagnose አድርጎ ይንቀልልን። እግዚአብሔር የተመሰገነ ይሁን። በሰሜኑ የአገራችን ክፍል አንድ ከተማ በዘመነ መሳፍንት በ18ኛው ክፍለ ዘመን የተሰራ አንድ አዳራሽ አይቻለሁ። እና አዳራሹ አሁን ወና ፈርሰዋል በአንድ በኩል። ወደ ውስጥ ገብቼ ግን ጣራው በጣም በጣም የሚያስደንቅ ነው። በጣም እስካሁን ድረስ ያኔ ካሜራ የለም እንግዲህ ፎቶ የሚባለው ፎቶግራፍ ቤት ተሄዶ ነው ፎቶግራፍ የሚነሳው እንጂ ሁሉም ሰው ካሜራ የለውም በዛ ጊዜ። እና I wish ቢኖረኝ እድል ባገኝና እስካሁን ካለ ሄጄ ላነሳው በጣም ደስ ይለኛል። እና እንደነገሩኝ በዘመነ መሳፍንት ከነበሩት መሳፍንቶች የደጃዝማች ወልደ ገብርኤል የሚባለው ሰውዬ አዳራሽ ነው ተብሎ ነው የተነገረው። እና ጣራው በስንት ሰዓሊዎች እንደተሳለ አላውቅም። እና በመካከል ክብ ነገር አለ እና white blue የሚባል እንግዲህ በስዕል ላይ የሰማይን ስዕል capture ለማድረግ እንደዛ አይነት ነው የሚሳለው። እና ወደ ላይ ስታዩ ሰማይ የሚመስል እንደዛ አይነት ስዕል ስለዋል እና በዛ መካከል በክብ በግዕዝ ቋንቋ የተጻፈ ጽሑፍ አለ። እንደዚህ ይላል፣ ቤትየሰ ትመስል መንግስተ ሰማያት እሙን ይላል። ቤቴስ እውነተኛው መንግስተ ሰማያት ትመስላለች ካለ በኋላ ሞት እንዘ ሀሎ ምንተ ይከውን፣ ሞት እያለ ታዲያ ምን ይሁን ይላል ሰውየው። እንደዛ ነው። እና ያን የመሰለ በዘመኑ በጣም በጣም የሚያስደንቅ እዛ ቤት ቢገባ ሰው መንግስተ ሰማያት የገባ ሊመስለው ይችላል፣ በዘመኑ ማለት ነው፣ በነበረው ህንፃ ቴክኖሎጂ። እና ሰውየው እንግዲህ የሚያስደንቅ ህንፃ አሰርተው መጨረሻ ግን የህይወት እውነት የገባቸው ይመስለኛል። ቤቴ መንግስተ ሰማያት ይመስላል፣ ነገር ግን ሞት እያለ ምን ያደርጋል? በቃ ትተውት ሄዱ። አሁን ወና ሆኖ የወፎች መፈንጫ ብቻ ሆኗል። እና እያንዳንዳችንም አሁን የምንኩራራበት የአሕዛብ ከተሞች ወደቁ የሚለው ከራእይ መጽሐፍ አንብበናል። አሁን ከተሞች የሚመኩበት በሙሉ፣ ሰዎች የሚመኩበት በሙሉ፣ White House በለው፣ CN Tower በለው በሙሉ ለእሳት ነው የተዳረገው። ልባችን በዚህ እንዳናሳርፍ እግዚአብሔር አምላካችን እናመሰግናለን። ነገር ግን እግዚአብሔር የሰራት ከተማ እና አብርሃም ተስፋ ያደረጓት ከተማ እንዳለች ዕብራውያን 11:8 ላይ አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴትም እንደሚሄድ ሳያውቅ ወጣ፣ እንደ መጻተኛ በእምነት ተቀመጠ። Why? መሰረት ያላትን እግዚአብሔር የሰራትን የፈጠራትን ከተማ ይጠብቅ ነበረ ብሎ ይናገራል። እግዚአብሔር ይመስገን። ዕብራውያን 13:14 ላይ በዚህ የምትኖር ከተማ የለችንምና ነገር ግን ትመጣ ዘንድ ያላትን እንፈልጋለን። አዎ፣ ቶሮንቶ ነው የምንኖረው። ስለ ቶሮንቶ ጌታን አመሰግናለሁ። ነገር ግን ቶሮንቶ ለዘላለም አትኖርም። እግዚአብሔር የሰራት ከተማ አለች። እግዚአብሔር የተመሰገነ ይሁን። Describe ለመግለጽ ራሱ እጅግ ቋንቋ ያጠረው ዮሐንስ እንዴት ትሆን ይሆን የሚለው ጉጉት ሊኖርብን ይገባል። እግዚአብሔር ይመስገን። ለዛ ደግሞ ልኖር ይገባል። እና አብርሃም የናፈቋት ከተማ ውጯ ምን እንደሚመስል ምዕራፍ 21 ላይ ባለፈው አየን። ደጆቹ 12 ናቸው። እያንዳንዱ የተለየ ራሱ የቻለ የከበረ ድንጋይ፣ ስማቸው ባለፈው ተናግሬያለሁ። ስሞቹ እዛ ተዘርዝረዋል። ከዛ ቀጥሎ እንግዲህ የሕይወት ዛፍ የሚል አለ። ከወንዙ በተጨማሪ የሕይወት ዛፍ፣ የሕይወት ዛፍ በ12 ፍሬ በየወሩ የሚሰጥ እንደሆነ ደግሞ ተጽፏል። እና ቅጠሉ ደግሞ ለአሕዛብ መፈወሻ የሚል አለ። እንዴ፣ ሞት የለም፣ ሕመም የለም፣ ስቃይ የለም ይል የለም ወይ? ለምንድን ነው መፈወሻ እዛ ያለው የሚለው እሱ ጥያቄ ሊሆን ይችላል። ግን ምንድን ነው፣ አተረጓጎሙ ላይ ነው ችግር ያለው። ምንድን ነው፣ አዲስ ኪዳን የተጻፈው በግሪክኛ ቋንቋ ነው። እና በግሪክኛ ቋንቋ ይሄ መፈወሻ የሚለው ቴራፒያ የሚል word ነው ያለው። እና ቴራፒያ ማለት ፈውስ፣ መድኃኒት ማለት ብቻ አይደለም። Good health፣ good life ማለት ነው ጭምር ነው። ስለዚህ ለምሳሌ አንድ ሰው multivitamins ቢወስድ ታሟል ማለት አይደለም። ግን ለበለጠ ለ strength፣ ለበለጠ አቅም ይወስዳል ማለት ነው። እና ወደዛ ይጠጋጋል እና ግን እዛ ስንደርስ ደግሞ እናውቀዋለን ለምን እንደሆነ። ስለዚህ እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። አሁንም ይህች የሕይወት ዛፍ በኤደን ገነት ያየናት፣ አዳም አትብላ የተባለውን ፍሬ ከበላ በኋላ፣ ከዛ በኋላ መላእክት ከኤደን ገነት በመላእክት እንደተባረረ እናያለን። Why? ከሕይወት ዛፍ እንዳይበላ ነው የሚለው። ለምን? ከነ ኃጢአቱ ለዘላለም እንዳይኖር፣ በኃጢአቱ ወጥቶ ጌታ ኢየሱስ ክርስቶስ በመስቀል ላይ ታርዶልን ለአንዴና ለመጨረሻ ከኃጢአት ነፃ ሆነን እንደገና ገብተን እንደምንበላት ግን መጽሐፍ ቅዱስ ያስረግጥልናል። እግዚአብሔር አምላክ የተመሰገነ ይሁን። ያኔ እንዳይበላ ከነ ኃጢአቱ ቢበላ ከነ ኃጢአቱ ለዘላለም እንደ ሰይጣን ነበር የሚኖረው ማለት ነው። አሁን ግን በደሙ በክርስቶስ ደም ተዋጅቶ ገብቶ የአዳም ልጅ በሙሉ ሁላችን በክርስቶስ የዳን እንደገና ከሕይወት ዛፍ ለመብላት ያ የተከለከለ አሁን ተፈቅዶ ለዘላለም enjoy ስናደርገው ይታየኛል። እግዚአብሔር አምላካችን እናመሰግናለን። በዚህ ክፍል ውስጥ እንግዲህ ከጊዜ አንጻር ሰባት አስደናቂ እውነቶችን እንመለከታለን። አንደኛው ከእንግዲህ ወዲህ መርገም ከቶ አይሆንም ይላል። መርገም ከቶ አይሆንም። Why አሁን በምዕራፉ መጨረሻ the last chapter of the Bible ስለ መርገም ለምን ያወራል ብላችሁ አትጠይቁም ወይ? ምክንያቱም ከአዳም ውድቀት ጀምሮ በዚህ ምድር የሰው ልጅ ሁሉ መከራ ዋና ምንጩ እርግማን ነው። እርግማን፣ እርግማን። ዘፍጥረት ምዕራፍ 3 ላይ ያለ እርግማን ሌላ አይደለም። የሰውን ልጅ ከኤደን ገነት ያስወጣ እርግማን፣ የሰውን ልጅ ለመከራ የዳረገ እርግማን። ታዲያ ኢየሱስ ክርስቶስ አሁን ከእርግማን ነፃ አውጥቶን የለም ወይ? አዎ ነፃ አውጥቶናል። ከኃጢአት እርግማን ነፃ አውጥቶናል። ከኩነኔ ነፃ አውጥቶናል። ስማችን በሕይወት መጽሐፍ ተጽፏል። እርግማን በእኛ ላይ አይሰራም። ነገር ግን በ physical ኡ ዓለም ምድርም ስለተረገመች ይህ ስጋችንም ስላልተዋጀ፣ ያዙት ስጋችሁና አልተዋጀህም በሉት፣ ንገሩት። ዛሬ ቆንጆ ልትሆን ትችላለህ፣ ነገር ግን አልተዋጀህም። ሮሜ መልእክት ምዕራፍ 8 ላይ ቁጥር 21፣ 23 ላይ አንብቡ። የሰውነታችን መዋጀት በተስፋ እየተጠባበቅን እንቃትላለን ብሎ ይናገራል። ስለዚህ የተዋጀችው ነፍሳችን ዛሬ ብንሞት ወደ ጌታ እንሄዳለን፣ ወደሚደነቀው ጌታ እንሄዳለን። እግዚአብሔር አምላካችን እናመሰግናለን። ነገር ግን አፈር ነህና ወደ አፈር ትመለሳለህ የተባለው ዘፍጥረት ምዕራፍ 3 ላይ ጌታ እግዚአብሔር ለአዳም announce ያደረገው በየቀኑ አለ። ቅዱሳንም ቀብረናል፣ ዓለማውያንም ይቀበራሉ። ቶርኔዶ ሲመጣ የማያምን ብቻ አይደለም የሚሞተው፣ ለይቶ አይደለም። ሁሉም በዚህ ምድር በስጋችን በዚህ እርግማን ስር ስላለ ስጋችን ራሱ physical ኡ ዓለም ራሱ በተለያየ ሁኔታ የሚያልፈው በዚህ ቦታ እንደዚህ ተፈጠረ፣ በዚህ ቦታ እንደዚህ ተፈጠረ የሚለው፣ including ጦርነት፣ including ህዝብ በህዝብ ላይ ይነሳል የሚለው፣ including በተለያዩ ሁኔታ ያለው የአመፅ አሰራር በዚህ ዓለም ያለው በሙሉ is part of the curse። ስለዚህ ነገር ግን አንድ ቀን አለ፣ ከእንግዲህ ወዲህ እርግማን የለም ይላል። በሰውነታችን እርግማን እና ይሄ እያረጀን ነው ማለት እኮ ነው በየቀኑ። ውሸት ነው የሚል ሰው ካለ በዚህ ጉባኤ የዛሬ 10 ዓመት ፎቶግራፊ እይ።
የዛሬ 20 ዓመት ፎቶግራፍህን እይ። እውነት እኮ ነው። አንዲት እህት ቤታችን አንድ ጊዜ መጣች እና ግድግዳ ላይ የተሰቀለው የ graduation ፎቶ አለ። አየችውና ውይ በጣም ያምራል፣ ወንድምህ ነው አለችኝ። ኧረ እኔ በጣም ያሳፍራል። ማለት ምን ያክል ቢለወጥ ማለት ውስጣችን እንግዲህ ስለማይለወጥ ሁልጊዜ young ነው የሚመስለን አይደለም እንዴ? Forever young ይባላል። እውነት እኮ ነው። ምክንያቱ እግዚአብሔር ለሞት ስላልፈጠረን በውስጣችን ዘላለማዊነት አለ። ነገር ግን mind you የዛሬ 30 ዓመት እዚህ ብትመጡ እንደዚህ አይደለም የምታዩ። በጣም አፍሮ ነበርኩኝ። አሁን በልጄ እየተካስኩት ነው፣ እግዚአብሔር ይመስገን። እና ይሄ ግልጽ ነው። እርግማን አለ ብሎ ነው የሚናገረው። እርግማን አለ እና በዚህ በእርግማን ስር መኖር ከእንግዲህ ወዲህ የለም። ማርጀት የሚባል የለም። ሁልጊዜ ወጣት፣ ሁልጊዜ የለመለመ፣ እግዚአብሔር ይመስገን። ምንም ነገር የማያስፈልገው፣ ሐኪም መሄድ አያስፈልግ። ጥርሱ የረገፈ ጥርሱ ይገጠምለታል እዛ። ጸጉሩ የረገፈ ጸጉሩ ይገጠምለታል እዛ። እኔና ዳኒም ተስፋ አለን ጸጉራችን። አዎ እግዚአብሔር ይመስገን። አይዞህ ዳኒ፣ ዞማ ጸጉር ይሰጠናል። እግዚአብሔር ይመስገን። ከቶ እርግማን የለም ብሎ ይናገራል። እርግማኑ ከየት መጣ ስንል ዘፍጥረት ምዕራፍ 3 ላይ አልፎ አልፎ ያለውን አነብላችኋለሁ። የእርግማኑ ውጤት አዳምና ሔዋን የእግዚአብሔርን ቃል ከተላለፉ በኋላ አዳም እንግዲህ ምድርን እንዲገዛ በምድር ላይ ስልጣን የእግዚአብሔር እንደራሴ ሆኖ ምድርን እንዲገዛ ስልጣን ነበረው፣ የእግዚአብሔር ስልጣን። በኃጢአት ከወደቀ በኋላ ግን ስልጣኑ ለዲያብሎስ ነው የተሰጠው። ይህን የምንመለከተው በጣም የሚያስገርም ቃል ሉቃስ ምዕራፍ 4 ቁጥር 5 እስከ 7 ቁጥር 5 እስከ 7 እንመለከታለን። ዲያብሎስ ራሱ የሚለው ማለት ነው። ጌታችን ኢየሱስ ክርስቶስ በሚፈትንበት ጊዜ ዲያብሎስም ረጅም ወደ ሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው ይላል። ዲያብሎስም ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል የሚለው ዲያብሎስ መቼ ነው የተሰጠው? ዘፍጥረት ምዕራፍ 3 ላይ። ዘፍጥረት ምዕራፍ 3 ላይ ለምወደውም ለማንም እሰጠዋለሁና ለአንተ እሰጥሃለሁ፣ ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል ይላል። ጌታም ሲናገር የዚህ ዓለም አምላክ ብሎ ነው የሚጠራው። System ኡ the world system ጠቅላላ ዲያብሎስ የሚቆጣጠረው system ውስጥ በጠላት territory ግን የንጉስ እልልታ የሚያሰማ ህዝብ አለ። ቅሪት የተባለው የእግዚአብሔር ህዝብ አለ። እግዚአብሔር ይመስገን። አሜን ነው ወይ? እግዚአብሔር መንፈሳዊ አይናችን ቢከፈት መንፈሳዊ ዓለም በምን አይነት ቅጥር ውስጥ ሆነን በምን አይነት ክልል ውስጥ ሆነን ማለት በጠላት ምሽግ ውስጥ ገብቶ መዘመር ማለት ነው። ይህንን የሚያደርግ ደግሞ ጌታ ነው። እግዚአብሔር ይመስገን። ከበጉ ደም የተነሳ ይላል፣ ከምስክራቸው ቃል የተነሳ ዲያብሎስን ድል ነሱት። ከበጉ ደም የተነሳ ለራሳቸው ተናገሩ። ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ዲያብሎስን ድል ነሱት። አሜን ነው ወይ? እግዚአብሔር አምላካችን እናመሰግናለን። ስለዚህ ይሄ ብትሰግድልኝ ይህን ሁሉ እሰጥሃለሁ ለምወደው ለማንም እንዲያው ለማንም ብቻ ይምጣ ይስገድልኝ እንጂ እሰጣለሁ ብሎ ይናገራል። እና it's very easy ለሰይጣን የሚሰግድ ሁሉ ብዙ ነገር ለጊዜው ይከናወንለታል። የእርግማኑ ውጤት አዳምና ሔዋን ከእግዚአብሔር ተለዩ፣ ራቁታቸው መሆናቸውም አወቁ። መተፋፈር ጀመሩ፣ በቅጠል ለመሸፈን ሞከሩ፣ ታገሉ። ወገኖች ሆይ የሃይማኖት ስራ ለመስራት ሞከሩ። ከእግዚአብሔር ተሸሸጉ፣ ፈሩ። ፍርሃት የሚባል አያውቁም ነበረ። እግዚአብሔር ግን ይከተላቸው ነበረ። አዳም ወዴት አለህ እያለ። እግዚአብሔር ሁሉን የሚያይ አምላክ ነው። አዳምና ሔዋን ቢሸሸጉም ከእግዚአብሔር ሊሸሸጉ አይችሉም። ነገር ግን ይሄ ቃል ላያቸው አልቻልኩም ማለት አይደለም። የት እንደወደቅ እወቅ ነው የሚለው። የመነሻ የመመለሻ ዋና የት እንደወደቅን ማወቅ ነው። ዛሬ ይሄ ድምፅ አለ፣ አዳም ብቻ አይደለም። በተለያየ ሁኔታ ተጠላልፈን ዝም ብለን የምንመላለስ ካለን አዳም ሆይ ወዴት አለህ? የት ነው ያለሽው? የት ነው ያለው? የሚል የአምላክ ድምፅ ዛሬም ይጮኻል። ስለዚህ የት ነው ያለሁት ብሎ እንደ ጠፋው ልጅ ሉቃስ 15 ላይ እንዳለ ባለበት ቦታ ወደ ልቡ ተመለሰ የሚል ቃል አለ።
እግሩ ገና ሳይነሳ ወደ ቤቱ ወደ አባቱ ቤት ለመመለስ ወደ ልቡ ተመለሰ። ባለንበት ይሄ ድምፅ አምላክ ወዴት ነው ያለሽው የሚለው ሲሰማ በውስጣችን በመንፈሳችን ውይ በቃ ወደ አባቴ እመለሳለሁ፣ ወደ ፈቃዱ እመለሳለሁ፣ ወደ ሐሳቡ እመለሳለሁ ብለን መነሳት መመለስም ይገባል። እግዚአብሔር አምላካችን እናመሰግናለን። ሔዋን ተረገመች። እባቡ መጀመሪያ ተረገመ። ይህን ስላደረግህ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል ዘፍጥረት ምዕራፍ 3:15 ይሄ የመጀመሪያው ወንጌል ይባላል። በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ሔዋን ተረገመች። በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል ይላል። እና ብዙ አይነት መድኃኒቶች ተሰርተዋል። እናቶች ምንም ያለ ምንም ጭንቅ እንዲወልዱ የሚያደርጉ epidural፣ የተለያዩ ነገር ግን እንደዛም በመጠኑም ቢሆን አለ። እናቶች እዚህ ምስክሮች ናቸው። የእግዚአብሔር ቃል እውነት ስለሆነ ምንም አይቀርም። ስለዚህ የእግዚአብሔር ቃል እውነት ነው። አዳም ተረገመ። የአዳም እርግማን more ነው። ምድርን በእርሱ ምክንያት ተረገመች። የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህ ዛፍም በልተሃልና ምድር ከአንተ የተነሳ የተረገመች ትሁን። የሚስትህን ቃል ሰምተሃልና፣ ቃሌ መስማት ሲገባ የሰውን ቃል ሰምተሃልና የማለት አባባል። ስለዚህ ትውልድ ሆይ የእግዚአብሔር ቃል ስሙ የሚል መልእክት አለ። የእግዚአብሔር ቃል ስንሰማ በሕይወት እንኖራለን። እግዚአብሔር ይመስገን። አሜን። መዳንም በሌላ በማንም የለም እንድንበት ዘንድ የሚገባን ከሰማይ በታች ለሰዎች ሌላ የለምና ኢየሱስ ክርስቶስ ብቻ። እግዚአብሔር አምላካችን እናመሰግናለን። የእግዚአብሔርን ቃል እንድንሰማ እግዚአብሔር ይፈልጋል። ከብዙ ዓመታት በፊት አገልግሎት ሙሉ ጊዜ እንደጀመርኩኝ አንድ ሰው ከካሊፎርኒያ ደውሎ ወንድሜ ለሰርግ መጥቶ ታሟል፣ ኮማ ውስጥ ነው ያለው ሳኒብሩክ ሆስፒታል፣ እባክህ ጌታ እንዲቀበል ብዙ ጊዜ ስመሰክርለት ነበረ። እባክህ እባክህ ሂደህ ጌታን እንኳ ቢቀበል ጸልይለት ብሎ ደወለልን። ካልቫሪ Church እያለን ነው። እና አንዲት እህት በዛን ጊዜ nursing የምታጠና ገነት የምትባል እዛ ነበረች እና ተያይዘን ሄድን ሳኒብሩክ ሆስፒታል። ለመጀመሪያ ጊዜ ICU ስገባ ነው እንግዲህ በህይወት ዘመኔ ICU intensive care የሚባለው በመሳሪያ የሚተነፍሱ ያሉበት በተለያየ መሽን ያሉበት ሰዎች ነው። አይቼ አላውቅም እኔ። እና ሲሄድ ሰውየው በቃ ኮማ ውስጥ ነው ያለው። ኮማ ውስጥ የሚባለው ነገር በወሬ ነው እንጂ አይቼ አላውቅም። እና ነርሷ ምን አለችኝ? "You can speak to him, he can listen" አለችኝ። እንዴ እሺ፣ አሁን መዝሙር 23 አነሳው አወጣሁና ማለት በሞት ጥላ ብሄድ እንኳ አንተ ከኔ ጋር ነህና ክፉን አልፈራም የሚል ቃል ስላለ የሞት ጥላ የሚለው ኮማ ውስጥ እንዳለ ሰው ያ ነው የሚገባኝ፣ እኔ የሚረዳው እንደዛ ነው። ያንን ሳነብለት ጊዜ የልብ ምቱ በጣም ጨመረ። ስለዚህ ከሚገባ በላይ ሲሆን ራሱ መሽኑ ው ይላል በቃ። እና ዶክተሮች እየተሯሯጡ መጡ። "What are you talking to him? What are you doing?" አሉኝና I'm just reading the word of God። ለካ በውስጡ የሆነ ጸጸት መጥተዋል። የደሙ ግፊት የተለያየ ነገር ጨምረዋል። ይገርማቸዋል። እና stop stop ተብዬ አቆምኩኝ። እና በኋላ ያው chapel እዛው አለ፣ ገብተን ጸልየን ተመለስን። ከዛ ግን ነርሷ ያለችኝ ግን በውስጥ የቀረ ይሰማል የሚለው አሁን research ማድረግ ጀመርኩኝ። እና ሰውነታችን ሁሉ እየሞተ እየሞተ ሲሄድ መጨረሻ የሚቀረው እስከ መጨረሻ የሚቀረው ጆሮአችን ነው። እስከ መጨረሻ why ብትሉ መጨረሻም ሰዓት ብትሆን መጨረሻም ሰከንድ ብትሆን እግዚአብሔር ቃሉን ሰምተን ንስሐ ገብተን ወደ ዘላለም ሕይወት እንድንገባ ያደረገ ይመስለኛል። በጣም ያስደንቃል። ሰው እጁ ሞቶ እግሩ ሞቶ ቀስ በቀስ ሁሉ ሰውነቱ እየሞተ የጆሮ ብቻ መጨረሻ። እና ነርሶች እዚህ ያላችሁ፣ ሐኪሞች ያላችሁ እውነት ነው። እግዚአብሔር እንድንሰማ ጠላት ደግሞ እንዳንሰማ ነው። ለአንዳንድ ሰዎች ስትመስል በቃ በቃ እሱን አታሰማኝ ብለው ጆሮአቸውን ሲደፍኑ ሰምታችሁ ታውቃላችሁ? አይታችሁ ታውቃላችሁ አይደለም? Why ስትሉ ምክንያቱ ከሰሙ ቃሌ የላኩትን ሳያደርግ በፍጹም ወደ እኔ አይመለስም ያለ ጌታ አለ። ቃሉ እውነት ነው። ስለዚህ የመጀመሪያ ምስክርነት ቃሉ እንዲሰማ ማሰማት ነው። ከዛ በኋላ ለቃሉ ባለቤት መስጠት። መንፈስ ቅዱስ በዛ ቃሉ በተዘራው ቃል አይለቃቸውም።
ዓመታት ፈጅቶም የዳኑ ሰዎች አውቃለሁ። እግዚአብሔር አምላካችን እናመሰግናለን። ስለዚህ የሚስትህን ቃል ሰምተሃልና የሚለው የእግዚአብሔርን ቃል መስማትና እሱን በሰው ሐሳብ መቀየር ምን ያክል ጉዳት እንደሚያመጣ ነው የሚያሳየን። እግዚአብሔር አምላክ እናመሰግናለን። በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ፣ ምድርም ከአንተ የተነሳ የተረገመች ትሁን። በሕይወት ዘመንም ሁሉ በድካም ከእርሷ ትበላለህ። እሾህና አሜከላን ታበቅልብሃለች፣ የምድርን ቡቃያ ትበላለህ። ወደ ወጣህበት ምድር እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ። አፈር ነህና ወደ አፈር ትመለሳለህ። ይሄ እርግማን ከእንግዲህ ወዲህ አይሆንም ተብሎ ግን በአዲሲቷ ኢየሩሳሌም የምስራች ነው። ይሄ መለኮታዊ እውነት፣ ይሄ በየጊዜው ለሕይወታችን ልናውጀው የሚገባ እውነት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ባለፈው ተናግሬያለሁ። ምድርም ተረግማለች። የፍጥረት እዚህ ያለ እንስሳ ሁሉ፣ ሁሉ ነገር በጭንቅ ነው ያለው። ጥንቸል ከአንበሳ ልታመልጥ፣ አንበሳ ደግሞ ረሃቡን ሊያስታግስ ያለው ሩጫ መከራ። ፍጥረት ሁሉ የእግዚአብሔር ልጆች መገለጥ ይጠባበቃል። ፍጥረት ለከንቱነት ተገዝቷል። ነገር ግን በተስፋ ያለ ተስፋ ዝም ብሎ መገዛት በጣም በጣም ደስ የሚያሰኝ ነገር ግን ተስፋ ይዞ ዝም ብሎ መገዛት ግን በጣም ትልቅ፣ አንድ ቀን ይነጋል ማለት፣ አንድ ቀን መርገም ሁሉ ይወገዳል። እግዚአብሔር አምላካችን እናመሰግናለን። አሜን። ሁለተኛ የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናሉ ብሎ ከዙፋኑ ደግሞ የሚወጣ እንደ ብርሌ የሚያንጸባርቅ የሕይወት ውሃ ወንዝ አለ ይላል። ዙፋኑ የሕይወት ውሃ ምንጭ ነው። ቅድም ተናግሬያለሁ። የጸጋ፣ የፍቅር፣ የሰላም፣ የእረፍት ውሃ ወንዝ ይፈልቃል። የፍቅር ወንዝ ከቀራንዮ በትንሹ ቀምሰነዋል። በቀራንዮ መስቀል ጌታ ኢየሱስ ክርስቶስ ዮሐንስ ሲገልጸው ነፍሱን ስለ ወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም ይላል። ሰው ምንም ነገር ሊሰጣችሁ ይችላል፣ ግን ሊረሸን ነው ተብሎ no, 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 no፣ በእሱ ፋንታ እኔ ልሙትለት የሚል ማንም ሰው የለም። ማንም ሰው የለም። ግን እንደዚህ አይነት ፍቅር ስለሌለ በዚህ ፍቅር የተነካን ነው እዚህ ያለነው። ይህ ፍቅር ነው የማረከን። Magnetic ፍቅር ነው፣ ይስባል፣ ያቀርባል። እግዚአብሔር አምላክ እናመሰግናለን። እግዚአብሔር ይመስገን። ሶስተኛ ባሪያዎቹም ያመልኩታል የሚል አለ። በእንግሊዝኛው "His servants shall serve him" ነው የሚለው። Worship him ብቻ አይደለም፣ serve him፣ ጌታን ማገልገል ማገልገል። ወንድሞቼና እህቶቼ፣ በዚች ባለችን ህይወት ጌታ ልናገለግል ይገባል። ጌታ በሰጣችሁ ጸጋ በመንግስተ ሰማያት አንዱ በጣም የሚያስደንቀው idle የሆነ ሰው፣ በስንፍና የተቀመጠ ሰው የለም። Everybody is busy። ደከመኝ የሚባል የለም፣ ድካም ስለሌለ total። እንቅልፍ እንቅልፍ እያለኝ ነው የሚባል የለም፣ እንቅልፍ የሚባል የለም total። አንድ ወንድም ደቀ መዝሙር እያስተማርኩኝ ያስታውሳለሁ፣ ፓስተርም ያስታውሳል። ጥያቄ ጠየቀኝ። ፓስተር ኤፍሬም፣ አቤት። በመንግስተ ሰማያት እናመልካለን ብለሃል፣ ሌላ ስራ የምንሰራው አለ ወይስ የለም? ሁልጊዜ እንዴት ቀንም ሌሊትም እንዴት ይሆናል ብሎ ጠይቆኛል። እና እንግዲህ ከተጻፈው አትለፍ ይላል ቃሉ። I don't think ብዙ ነገር ጌታ ያዘጋጀልን ይመስለኛል። ግን ወደዛ ስንደርስ ነው የምናውቀው ብዬ መልሻለሁ። እና his servants ባሪያዎቹም ያመልኩታል የሚለው his servants shall serve him ነው የሚለው። In different ways እግዚአብሔር አሁን ልናስበው የማንችል ምድራዊ ቋንቋ የሌለው ነገር ግን እኛ ከአባታችን ጋራ፣ ከንጉሳችን ጋራ፣ ከጌታ ጋራ ለዘላለም የምንኖርበት፣ በጣም ዘላለም ስለሆነ ደግሞ ዝም ብሎ ቆሞ ማምለክ ብቻ አይመስለኝም። ብዙ ነገር serve የምናደርግበት አለ ብዬ አምናለሁ። እግዚአብሔር አምላካችን እናመሰግናለን። ነገር ግን serve የሚለው ከዚህ ነው የሚጀምረው ነው የምላችሁ ያለው። ከዚህ ነው የምንጀምረው። ስለዚህ ጌታ በውስጣችሁ ባስቀመጠው ጸጋ እንድትሮጡ ይፈልጋል። ይሄ የጌታ ድምፅ ነው ወገኖች ሆይ። እግዚአብሔር ባስቀመጣችሁ ጉባኤ ቁጭ አትበሉ። ብዙ የሚደረሱ አሉ ወገኖች ሆይ። ብዙ አንኳኩታችሁ ቤታቸው ማን ይመጣልናል ብለው የሰው ድምፅ የናፈቃቸው በዚህ ከተማ አሉ አበሾች። ይገርማችኋል። ማን ነው የሚደርስላቸው? እኛ እኮ ነን እጆቹ፣ እኛ እኮ ነን የጌታ እግሮቹ፣ ልንደርስላቸው የሚገባ። አገልግሎት ማለት እዚህ ቆሜ እንደምሰብከው አይደለም። ብዙ የጓዳ አገልግሎት አለ። ጠላት በብዙ depression የሚዋጋቸው ወገኖች አሉ። አይዞሽ ልንላቸው የሚገባ ጌታ ይጠብቀናል።
የጌታ እጅ ሆነን ልንዘረጋ፣ የጌታ እግር ሆነን ልንደርስላቸው ይገባል። አሜን ነው። እግዚአብሔር አምላካችን እናመሰግናለን። ስለዚህ choir ሆኖ እዚህ መዘመር፣ ጸሎት ጓድ ሆኖ እዚህ መጸለይ፣ እነሱ ስለዛ በጣም አመሰግናለሁ። እግዚአብሔር ይመስገን። ነገር ግን ብዙ ብዙ ነገር አለ። ቀናችሁ ዝም ብሎ አይለፍ። ሆስፒታል አሁን መግባት አይቻልም። ነገር ግን በሚገባበት ጊዜ ግን የታመሙ አበሾች አሉ። ማንም ጠያቂ የሌላቸው፣ ዘመድ የሌላቸው፣ simple ለአበሻ ብቻ አይደለም፣ ሌላውም የእግዚአብሔር ፍጥረት ናቸው። ምስክሮች ትሆናላችሁ ነው ያለው። ለኢትዮጵያውያን ለኤርትራውያን ብቻ አይደለም ያለው፣ ለሰው ሁሉ ምስክሮች ልንሆን ነው የተጠራነው። እግዚአብሔር አምላክ የተመሰገነ ይሁን። His servants shall serve him። እግዚአብሔር ይባረክ። አራተኛ ፊቱም ያያሉ ይላል። በጣም የሚያስገርመው ዘጸአት 33 ቁጥር 20 እስከ 23 ሙሴ ፊትህን አሳየኝ ብሎ ጸልየዋል። ፊቴን ማየት አትችልም ተብሎ ለሙሴ የተከለከለው ከክርስቶስ የተነሳ እኔና እናንተ ፊቱ እናየዋለን። እግዚአብሔር ይመስገን። አንደኛ ዮሐንስ ምዕራፍ 3ም እንደዚህ ብሎ ይናገራል። አንደኛ ዮሐንስ ወዳጆች ሆይ፣ ምዕራፍ 3 ቁጥር 2 ላይ ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እኛም እርሱ እንደምንመስል እናያለን ብሎ እናውቃለን። ያቺ ቀን በጣም የምትናፈቅ ቀን ነች ወገኖች። እከሌን ካልመሰልኩ፣ እከሌ የለበሰችውን ካልለበስኩ፣ እከሌ ያደረገችው ወርቅ እንደዛ ካልገዛህልኝ እያላችሁ ከባላችሁ ጋር የምትጣሉ ወገኖች እህቶች ካላችሁ ያውም ወርቅ እዛ ላይ አስፋልት ነው የሚሆነው። ምንም በቃ እዚህ ለአንድ 2 3 ግራም ለ15 ግራም ወርቅ ልብሽ አይበጥ። እውነቴ ነው የምነግርሽ። አስፋልት ነው የሚሆነው። እዛ ትመላለሽበት ትረግጪያለሽ። ለዚህ ነበረ እንደ የምጣላው እያልሽ የከበረ ነገር አለ፣ የሚናፈቅ ነገር አለ። እግዚአብሔር አምላክ የተመሰገነ ይሁን። ከሁሉ በላይ ወንድምና በክርስቶስ ባልና ሚስት የሆናችሁ አብሮ ማምለክ፣ ዘላለማዊ መዳረሻችን አንድ መሆኑ፣ ለዘላለም ወንድሞችና እህቶች መሆናችን ይሄ ራሱ አያስደንቅም ወገኖች? It doesn't matter where you come from. It doesn't matter what language you speak. You are washed by the blood of Jesus Christ. Your name is written in the book of life. Give him praise. እግዚአብሔር አምላካችን የተመሰገነ ይሁን። ይሄ ነው የሚያስደስተን የሚገባ ህይወት ይሄ ነው። ወንጌል ይሄ ነው ወገኖች ሆይ ጌታ ከምን እንዳነሳን ሁልጊዜ ልናስብ ይገባል። አምስተኛ ስሙም በግንባሮቻቸው ይሆናል ይላል። ቅዱስ ስሙ በግንባራችን ላይ መሆን ማለት ownership የኔ ናቸው ማለት ነው። እግዚአብሔር አምላካችን እናመሰግናለን። ጌታ ኢየሱስ ክርስቶስ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው የሚለው ይሄ በ የሚለው preposition በ ማለት በአብ በወልድ በመንፈስ ቅዱስ ስም ስር ናቸው ማለት ነው። በዛ ስም ስር ነኝ፣ በዛ ጥላ ስር ነኝ ማለት ነው። እግዚአብሔር ይመስገን። ስለዚህ our identity በስሙ የታተመ identity የእሱ የሆን ወገን የእግዚአብሔር ወገን የሚለው ነገር የጌታ የሚለው ነገር በማህተም በቃ ሁሉ የሚያየው ይሆናል። መላእክቶች ሁሉ ያዩታል። እግዚአብሔር አምላካችን እናመሰግናለን። ስድስተኛ ከእንግዲህ ወዲህ ሌሊት አይሆንም ይላል። ይሄ በጣም ሰፊ ሰፊ ነው፣ ግን በአጭሩ ጨለማ አይሆንም ብለን መተርጎም እንችላለን። ጨለማ አይሆንም። አንደኛ ዮሐንስ ምዕራፍ 1 ላይ እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ የለም ይላል። ብርሃናችን እሱ ከሆነ በጉ ከሆነ ጨለማ እዛ ስፍራ የለውም። In fact የጌታ ነገር ባለበት ጨለማ ስልጣን የለውም። እግዚአብሔር ይመስገን። አሜን። ጨለማ በአንተ ዘንድ አይጨልምምና ብሎ ይናገራል። ስለዚህ በማናቸውም ሁኔታ ከጌታ ጋር ስንሆን ጨለማ በእኛ ላይ ስልጣን የለውም። ጨለማ በቤትሽ ስልጣን የለውም። ጨለማ በልጆችሽ ስልጣን የለውም። ጨለማ በህይወት ስልጣን የለውም። ብቻ አንቺ ከጌታ ጋር ሁኚ፣ ብቻ አንተ ከጌታ ጋር ሁን። እግዚአብሔር አምላካችን እናመሰግናለን። ነገር ግን ever ብርሃን ስለሆነ ግን literally ደግሞ እዛ ቦታ ሌሊት የሚባል የለም። ስለዚህ ደጆቹ ደግሞ አይዘጉም ብሎ የእግዚአብሔር ቃል ይናገራል። ሰባተኛና የመጨረሻ ለዘላለምም እስከ ዘላለም ይነግሳሉ ብሎ ይናገራል። ይሄ እንግዲህ ቸል ብለን የምናየው ይመስለኛል ብዙዎቻችን። እነግሳለሁ ብለህ ታስባለህ ወይ? አስበህ ታውቃለህ? አስበሽ ታውቂያለሽ? የእግዚአብሔር ቃል የሚለው አዎ ትነግሻለሽ ነው የሚለው።
የነገስታት ንጉስ አንድ ነው። ነገር ግን ነገስታት ግን በደሙ ዋጅተዋል። ጌታ እግዚአብሔር ይመስገን። አሜን። እና ለነገስታት የሚደረግ ክብር ምን አይነት እንደሆነ በየአገሩ ራሱ በትንሽም tribe ቢሆን በትልቅም tribe ቢሆን ንጉስ ነው ከተባለ ራሱ የሚቀየር ስሜት አለ፣ ታውቃላችሁ። እና ግን ከእርሱ ጋር ይነግሳሉ የሚለው ቃል ግን literally የምትወስዱት አንድ ቦታ አይደለም የተጠቀሰው። በራእይ መጽሐፍ ተደጋግሞ ነው የተጻፈው። In fact ዳንኤልም አስቀድሞ ዳንኤል ምዕራፍ 7ም ተናግረዋል። አልፎ አልፎ እነሱን አነባለሁ። ይነግሳሉ የሚለው ምዕራፍ 5 ላይ፣ ራእይ ምዕራፍ 5 ቁጥር 9 10፣ መጽሐፉም ትወስድ ዘንድ ማህተሞቹም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ከሕዝቡም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረካቸው፣ በምድርም ላይ ይነግሳሉ እያሉ አዲስ ቅኔን ይዘምራሉ ብሎ ይናገራል። ራእይ 20 ቁጥር 6 ላይ በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው፣ ሁለተኛው ሞት በእርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር 1000 ዓመት ይነግሳሉ። የ1000 ዓመት መንግስትም ራሱ አብሮ መንገስ ነው የሚናገረው። ይሄ ደግሞ ይነግሳሉ ዘላለም መንግስት። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ራእይ ምዕራፍ 1 ቁጥር 6 ላይ ለወደደንና ከኃጢአታችን በደሙ ላነጻን አምላኩንና አባቱን እንድናገለግል መንግስትና ካህናት ላደረገን ለእርሱ ክብርና ኃይል ለዘላለም እስከ ዘላለም ይሁን። ስለዚህ መንግስትና ካህናት፣ የእግዚአብሔር መንግስት እዚህ ነው ያለው። እግዚአብሔር ይመስገን። አሜን። ይሄ ቤተክርስቲያን ብቻ አይደለም፣ የእግዚአብሔር መንግስት ይባላል ራሱ። የመንግስቱ ካህናት ደግሞ እዚህ አሉ። ካህናት ደግሞ ይማልዳሉ፣ ያስተሰርያሉ። እግዚአብሔር ይመስገን። የመጨረሻ ሁለት ሁለት ነገሮችን ተናግሬ እጨርሳለሁ። ጴጥሮስ ሕያው ተስፋ ይለዋል። ይሄ ሕያው ተስፋ ኢየሱስ ክርስቶስ ከሙታን በመነሳቱ reason አለው፣ cause አለው ለዚህ ለሕያው ተስፋ ኢየሱስ ክርስቶስ ከሙታን በመነሳቱ። አሜን። ለሕያው ተስፋና ለማይጠፋ እድፈትም ለሌለበት፣ እንግዲህ ይሄ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 እስከ 5 ያለውን የማነበው፣ ለማይጠፋ ይላል። እንግዲህ በዚህ ምድር ያለ ተስፋ ሁሉ የሚጠፋ ነው። በዚህ ምድር የተመሰረተ ነገር ሁሉ የሚጠፋ ነው። ነገር ግን ይሄ ሰማያዊ ነገር ለማይጠፋ እድፈትም ለሌለበት pure ለሆነ ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። አሜን። ሁለተኛ ያልተወለደ ካለ፣ ማለት ዳግም ያልተወለደ፣ ከአባዬ ከነማዬ ተወልደሃል፣ ነገር ግን ክርስቶስን እንደ ግል አዳኝህ አድርገህ ተቀብለህ፣ እንደ ግል አዳኝሽ አድርገሽ ተቀብለሽ ዳግም ልደት ያልወሰድሽ ሰው ካለሽ፣ ሃይማኖት የለሽም ማለት አይደለም። እግዚአብሔርን አትፈሪም፣ እግዚአብሔርን አታውቂም ማለት አይደለም። ነገር ግን አንድ ቀን በህይወትሽ በህይወት ወስነህ ኢየሱስ ክርስቶስ የግል አዳኝህ ነው ብሎ ያልተቀበለ፣ ውሳኔ ሲያደርግ የማይሰማው ሰው፣ ውሳኔ ማድረጉን ትዝ የማይለው ሰው ካለ this is the day፣ የመዳን ቀን አሁን ነው ብሎ የእግዚአብሔር ቃል ይናገራል። አሜን። ቅድም ኤደን ገነት አንስቻለሁ። አሁን ደግሞ መንግስተ ሰማያት፣ የእግዚአብሔር ከተማ አዲስቷ ኢየሩሳሌም። በኤደን ገነት የህይወት ውሃ ወንዝ እዛ ነበረ። በዚህም ደግሞ የህይወት ውሃ ወንዝ አለ። In fact በ1000 ዓመት መንግስትም ራሱ ከኢየሩሳሌም ራሷ ጌታ ኢየሱስ ክርስቶስ ሲቀመጥ ወንዝ ከዛ ይፈልቃል ብሎ የእግዚአብሔር ቃል ይናገራል። እና ጌታ ባለበት ሁሉ የህይወት ውሃ ወንዝ አለ። እግዚአብሔር ይመስገን። የህይወት ውሃ ወንዝ ራሱ መንፈስ ቅዱስ እንደሆነ ጌታ ኢየሱስ ክርስቶስ ተናግሯል በዮሐንስ ወንጌል ላይ። እና በጣም በጣም ያስደነቀኝ ምንድን ነው? መጀመሪያ የእግዚአብሔር ዓላማ ሰውን በመልኩ ፈጥሮ በክብር እንዲኖር ነበረ። ገዢ ሆኖ በኤደን ገነት እንዲኖር ነበረ። ኃጢአት ገባና ያ አበላሸ። ዘመናት ተቆጠረ። መጨረሻ ግን ከክርስቶስ የተነሳ ወደ ክብር እንመለሳለን። አሜን። ይህን በማነብበት ጊዜ፣ በማስብበት ጊዜ እግዚአብሔር አምላካችን የእንደገና አምላክ ነው የሚል፣ አሜን ነው። ኤርምያስ 31 ቁጥር 3 እሱን እሰጣችኋለሁ። ራእይ መጽሐፍ ብቻ አይደለም። ኤርምያስ 31 ቁጥር 3 ላይ እንደዚህ ይላል፣ እግዚአብሔር ከሩቅ ተገለጠልኝ የሚል ቃል አለ። የመጀመሪያ question ማድረግ ያለባችሁ እግዚአብሔር ከሩቅ ተገለጠልኝ የሚለው ማን ነው የራቀው ብዬ ጠይቃለሁ። እግዚአብሔር ሁሉ በሁሉ ነው። እግዚአብሔር በሰማይም በሁሉ ስፍራ አለ። ማን ነው የራቀው ሲባል ለካ እኛ ነው የምንርቀው። አዳም እንደተሸሸገ እኛም በአንድም በሌላ መልክ ህይወታችን ሲጠላለፍ እንርቃለን።
ከቤቱ እንርቃለን፣ ከቅዱሳን ህብረት እንርቃለን፣ ከቃሉ እንርቃለን፣ ከጸሎት እንርቃለን። ነገር ግን የእግዚአብሔር ምሕረት የእግዚአብሔር ፍቅር ግን ወዳለንበት እየመጣ ደግሞ ይስበናል። እግዚአብሔር ይመስገን። እና ቃሉ እንደዚህ ይላል እና ሶስት ጊዜ እንደገና እዚህ አለ። ሶስት ጊዜ እንደገና። ሰው አንድ ጊዜ ብቻ እንደገና አይሰጥም። አንድ ጊዜ እንኳ ቢሆን አይሰጥም። በመስሪያ ቤታችሁ አንድ ጥፋት ብትሰሩ you are fired ነው የምትባለው። እንደገና የሚባል ነገር የለም። እግዚአብሔር አምላካችን ግን የእንደገና አምላክ ስለሆነ፣ እኔ እዚህ የቆምኩት ጌታ የእንደገና አምላክ ስለሆነ ብቻ ነው። እግዚአብሔር ይመስገን። ስለዚህ ተስፋ አትቁረጭ እህቴ፣ ተስፋ አትቁረጥ ወንድሜ። ዛሬ የጠፋብህ ነገር ቢኖር የእንደገና አምላክ አለ፣ ያድሰዋል። ዛሬ የተበላሸ ነገር ቢኖር የእንደገና አምላክ ያድሰዋል። እግዚአብሔር አምላካችን የተመሰገነ። እንደዚህ ብሎ ይናገራል ቃሉ። እግዚአብሔር ከሩቅ ተገለጠልኝ እንዲህም አለኝ፣ በዘላለም ፍቅር ወድጄሻለሁ። Unconditional love, unconditional love። ስለዚህ በቸርነት ሳብኩሽ፣ የእስራኤል ድንግል ሆይ እንደገና ሰራሻለሁ። አሜን። እንደገና ሰራሻለሁ። መጨረሻ ቃሉ ቁጥር 6 ላይ ያለውን አንብቤ በዚህ ጨርሳለሁ። ቁጥር 6 የሚለው እንደዚህ ነው። እርሱም እነዚህ ቃሎች የታመኑና እውነተኛ ናቸው። እስኪ እንነሳለን። ሰማሁት የአምላኬ ቃል እውነተኛና የታመነ ነው ብሎ። ያ ብቻ አይደለም፣ በግል የተነገራችሁ ቃልም በዓመቱ መጀመሪያ የተሰጠን ቃልም የታመነና እውነተኛ ነው። አሜን። አዎ፣ ከዘመናት በፊት የሰጣችሁ ቃልም ከዓመታት በፊት የተሰጣችሁ ቃልም ላስታውሳችሁ እፈልጋለሁ። ምክንያቱ ጌታ ታማኝ ነው፣ ቃሉ እውነት ነው። እግዚአብሔር ይመስገን። ከተናጋሪው ነው። የሰው ቃል የሚመዘነው ከሰውየው ባህሪ ነው። የአምላካችን ቃል ደግሞ የመለኮት ቃል ነው። ሰማይና ምድር የፈጠረ ቃል ነው። ይሁን ሲል የሚሆንለት ቃል ነው። እግዚአብሔር ይመስገን። ይሄ ቃል የአምላካችን ቃል እጅግ እጅግ ልንወደው ይገባል። ኢያሱ 21:45 ለእስራኤል እንደዚህ ይላቸዋል። እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ የፈጸመ እንጂ ምንም አልቀረም፣ ተፈጸመ እንጂ ምንም አልቀረም ይላል። በአንቺ ላይ የተናገረው እግዚአብሔር ይፈጸማል፣ ምንም አይቀርም። አሜን። ለራሳችሁ አውጁ። በእኔ ላይ የተነገረ የአምላኬ ቃል ይፈጸማል፣ አይቀርም በሉ። እግዚአብሔር አምላካችን የተመሰገነ ይሁን። አጭር ጸሎት እንጸልይና ጨርሳለን፣ ሰዓታችን ስለደረሰ። ሃሌሉያ። እግዚአብሔር የዘላለም አምላክ፣ እነዚህ ቃሎች እውነተኞችና የታመኑ ቃሎች ስለሆኑ ዛሬ በእኔና በሕዝብ ላይ እነዚህ ቃሎች አውጃለሁ። ጌታ ሆይ፣ ሕዝብህ እንደ መልሕቅ በቃልህ እንዲቆም በጌታ በኢየሱስ ስም እጸልያለሁ። በዚህ በሚናወጠው ዓለም የማይናወጥ ቃል፣ በዚህ በሚናወጥ ዓለም የማይናወጥ ተስፋ፣ በዚህ ተስፋ ባጣ ዓለም ሕያው ተስፋ ይዞ ሕዝብህ እንዲቆም፣ በቃልህ እንዲጓደድ፣ በቃልህ ደስ እንዲሰኝ፣ ብዙ ምርኮ እንዳገኘ በቃልህ ደስ ይለኛል እንዳለ ጌታ ሆይ፣ በዚህ ሕያው ተስፋ የሕዝብ ደስታ እንዲታደስ እኔ እጸልያለሁ። አለኝ የለኝም በሚሉት ነገር ሳይሆን አንተ በሰራኸው ታላቅ ስራ፣ አንተ በሰራኸው በመስቀል ላይ በከፈልክልን ታላቅ ዋጋ የደስታችን ምንጭ መዳናችን እንዲሆን ጌታ ሆይ፣ በመዳናችን ደስ እንዲለን፣ ስማችን በሕይወት መጽሐፍ ስለተጻፈ ደስ እንድንሰኝ፣ ደግሞ ታላቅ ተስፋ እንደሚጠብቀን እግዚአብሔር አምላክ የሰው ልብ ያላየው፣ የሰው ዓይን ያላየው፣ በሰው ልብ ያልታሰበ አንተ እግዚአብሔር አምላክ ለእኛ ለልጆች ያዘጋጀኸውን ያንን ለማየት በናፍቆት የምንጠባበቅ ክርስቲያኖች እንድንሆን እጸልያለሁ። እግዚአብሔር አምላክ ሆይ፣ ማንም በዚህ ስፍራ በሐዘን መጥቶ በሐዘን እንዳይወጣ ቅዱስ መንፈስ በዚህ ሰዓት የደስታን መንፈስ በላያቸው ላይ እንድትቀባ እኔ እጸልያለሁ። የደስታ መንፈስ በሕዝቡ ላይ እንዲወርድ እኔ እጸልያለሁ። እግዚአብሔር አምላክ ሆይ፣ ይሄ ተስፋ በሕይወታችን ሕያው አድርገው። ከዚህ ስንወጣ ይህንን እውነት ሊቀሙ የሚመጡ የጨለማ ስልጣናት ሁሉ በኢየሱስ ክርስቶስ ስም የታሰሩ ይሁኑ። በሕዝብ ላይ አንዳች ስልጣን አይኑራቸው። እግዚአብሔር አምላክ ሆይ፣ ይሄ ቃል የእሁድ ብቻ ሳይሆን ሁልጊዜም በቃል ደስ እያላቸው ይኖሩ ዘንድ መንፈስ ቅዱስ እንድትረዳን እጸልያለሁ። ክብር፣ ምስጋና፣ ውዳሴ፣ ልዕልና ለስምህ ይሁን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላሙን ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። እስኪ ለጌታ አንድ ጊዜ ጭብጨባ እናጨበጭባለን።